የኢትዮጵያ ውሃ ስፖርቶች ፌዴሬሽን ስራ አስፈጻሚ ሐምሌ 2 2017 ባደረገው ስብሰባ ፕሬዝዳንቱ አቶ ኪሮስ ሀብቴና የቴክኒክ ኃላፊው አቶ አስማራ አያሌው ከስራ ማገዱን ገለጸ። በርካታ የአሰራር ጥሰቶች መኖራቸው የተገለጸ ሲሆን በሲንጋፖር እየተካሄደ በሚገኘው የዓለም ውሃ ዋና ሻምፒዮንሺፕ ውድድር ግልጸኝነት የሌለው አሰራር መፈጠር የእግዱ አንድ መነሻ መሆኑን የስራ አስፈጻሚ አባላቱ ለአሚኮ ተናግረዋል። ባዘዘው መኮንን።
የኢትዮጵያ ውሃ ስፖርቶች ፌዴሬሽን የካቲት 29 2017 ዓ.ም ባደረገው 24ኛ መደበኛ ጠቅላላ ጉባኤ አዳዲስ የስራ አስፈጻሚ አባላትን ሲመርጥ አቶ ኪሮስ ሀብቴ የፌዴሬሽኑ ፕሬዝዳንት ሆነው መመረጣቸው ይታወሳል። ፕሬዝዳንቱ አቶ ኪሮስ ፌዴሬሽኑን ለመምራት ሲመረጡም ለሁለተኛ ጊዜ ነበር። አዲሱ ስራ አስፈጻሚ ፍትሐዊና ግልጸኝነት የተሞላበት አሰራርን በማስፈን ስፖርቱን ለማሳደግ ቃል በመግባት ስራውን ቢጀምርም ዛሬ ላይ ልዩነቶች ስለመፈጠራቸው የፌዴሬሽኑ ምንጮች አረጋግጧል። የኢትዮጵያ ውሃ ስፖርቶች ፌዴሬሽን ሐምሌ 2 2017 ባደረገው ስብሰባም ፕሬዝዳንቱ አቶ ኪሮስ ሀብቴና የቴክኒክ ኮሚቴ ኃላፊው አቶ አስማራ አያሌው በስራ አስፈጻሚው ለጊዜው ከኃላፊነታቸው ታግደዋል።
ፕሬዚዳንቱና ቴክኒክ ኃላፊው ከማንኛውም ስራ ነው ያገድናቸው። ይህንን ደግሞ ስለመታገዳቸውም ሁላችንም በሙሉ ድምፅ ወስነን ተማምነን ወደ ስራ ገብተናል። አሁን እሳቸውን ከስራ አግደን እሳቸውን ወክሎ ጊዜያዊ አስተባባሪ የሆነ አካል ነው የመረጥነው።
ከስራ አስፈጻሚ ሰብሳቢነት ፕሬዚደንቱን አግደናቸዋል። እንደዚሁም ደግሞ የቴክኒኩን ለጊዜው በአፈጻጸም ግምገማ ወቅት በታየው ችግር የቴክኒክ ኃላፊውንም እኔን ማለት ነው ለጊዜያዊነት እንድታገድ ተደርጓል።
ለጊዜው ፕሬዚዳንቱንና ደግሞ የፌዴሬሽኑ ዋና ይሄ የቴክኒክ ክፍሉ በተለይ ስፖርተኞችን፣ አሰልጣኞችን፣ ስፖርቱ በትክክል የሚያገናኝ ክፍል ስለሆነ ሕግና መመሪያን የተከተለ አሰራር እንዲሰራ ስለምንፈልግ ከዛ አንጻር ያየነው ክፍተት ስለነበረ እሱን አድርገናል።
አሚኮ በስራ አስፈጻሚው ከታገዱት መካከል የቴክኒክ ኮሚቴ ኃላፊውን አቶ አስማራ አያሌው ያነጋገረ ሲሆን አዎ የአሰራር ጥሰት ተፈጽሟል በማለት የስራ አስፈጻሚውን ውሳኔ ልክ መሆኑን በማመን የተፈጸሙ የአሰራር ክፍተቶችን ለማረምም ከስራ አስፈጻሚው ጎን መሆናቸውን ገልጿል።
በተለይ በውጤቶች ላይ የተፈጠረው dispute አለ። ያን dispute በራሴ መደረጉን ስላመንኩኝ ይሄ መጣራት ስላለበት እኔ ከኃላፊነት ተነስቼ ነገሩ እንዲጣራ በራሴ ፍቃድ ነው መጀመሪያ የተስማማሁት።
ፕሬዝዳንቱ አቶ ኪሮስ ሀብቴ ከኃላፊነታቸው ከታገዱ በኋላ የተለያዩ ጉዳዮች ተጣርተው ውሳኔ እስኪሰጥ ድረስ አቶ አብነት ማንደፍሮ የፌዴሬሽኑ ጊዜያዊ ሰብሳቢ ሆነው በስራ አስፈጻሚው ተመርጧል። በርካታ ጉዳዮች ቢኖሩም በአሁኑ ወቅት በሲንጋፖር እየተካሄደ በሚገኘው የዓለም ውሃ ዋና ሻምፒዮንሺፕ ውድድር ግልጸኝነት የሌለው አሰራር መኖር ለግለሰቦቹ መታገድ አንድ መነሻ መሆኑም ተመላክቷል።
ለሲንጋፖሩም የዓለም አቀፍ የውሃ ዋና ሻምፒዮና ኢትዮጵያን የሚወክሉ በወንድና በሴት አትሌቶችን እስከ ተጠባባቂው ቴክኒክ ኮሚቴ መርጦ ለዓለም አቀፉ የ aquatic ፌዴሬሽን list ኡ እንዲላክ አድርጓል። ከዛ በኋላ ሌሎችም መለዋወጦች ተደርገዋል። ሌሎች በጣም የተጓተቱ ነገሮች አሉ። ሌሎች የተነሱ ቅሬታዎች አሉ። እሱን አሁን መልስ መስጠት አንችልም፣ በሕግም የተያዘ ጉዳይ ስለሆነ።
Long list ማን ሄደ፣ short list ላይ ማን ሄደ የሚለው ስራ አስፈጻሚ የሚያውቀው የለም። ይሄ እንዳይገለጽ ያደረገው የተሰሩ fault ኦች ስላሉ ነው።
እንደማንሳተፍ በጀትም እንደሌለን ነው የነበረው የፕሬዝዳንቱ አቋም። እንደማንሄድ ሲያረጋግጡልን፣ በጀቱም እንዳልተገኘ ሲያረጋግጡልን፣ ታዲያ ምንድን ነው የፕሬዝዳንትነት ስራው? እነኚህም facilitate አድርገው ከሚመለከተው ጋር አካል ጋር ተነጋግረው ተገቢውን ነገር እንዲያመጡና ከኛ ጋርም ተነጋግረው አስፈላጊው ነገር እንዲወስኑ ነው።
የተፈጠሩ አለመግባባቶች በቅርቡ ይጠራል ተብሎ በሚጠበቀው ጠቅላላ ጉባኤ ውሳኔ ይሰጥባቸዋል የሚሉት የፌዴሬሽኑ ስራ አስፈጻሚ አባላት ፌዴሬሽኑ በሕግና ስርዓት የሚመራ ተጠያቂነትም የሰፈነበት እንዲሆን ለማድረግ እንሰራለን ብለዋል።
አሰራር ክፍተቶችንም ሆነ ጥሩ ጎኖችን ለይተን ለጠቅላላ ጉባኤ እናቀርባለን። ጠቅላላ ጉባኤ የመሰለውን የመወሰን ስልጣን አለው። የመሰለውን ስንል ግን እዚህ ላይ በደንብ ትኩረት እንዲገባ የምናደርገው ሕግና ስርዓት ተከትሎ በሕግና ስርዓት የሚወስነው ውሳኔ ነው የሚሆነው።
ጠቅላላ ጉባኤ ጉዳዩን ይሄ መርምሮ እርምት ይሰጣል ብለን እናምናለን።
በግለሰብ ፍላጎት የሚንቀሳቀስ ሳይሆን በሕግ የበላይነት የሚንቀሳቀስ፣ ተጠሪነቱ በትክክል ለጠቅላላ ጉባኤ የሆነ፣ ስፖርቱን ሊያሳድግ የሚችል፣ በትክክል የተሰጠውን ኃላፊነት መሸከም የሚችል ስራ አስፈጻሚ ለመፍጠር ነው ትግላችን።